እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ከእናንተ አንድ like፣ አንድ subscriber ስለሚያስፈልገኝና ስለሚያበረታታኝ ይህን በማድረግ እንድታበረታቱኝ እያልኩኝ ዛሬ የማሳያችሁ ቀላል የሆነ simple inventory management Excel ላይ በ template መልኩ እንዴት አድርገን without any code እንዴት አድርገን መስራት እንደምንችል የማሳያችሁ ይሆናል። በጣም ቀላል ነው። ተከታተሉኝ። ቀጥታ ወደ ቪዲዮ እንዳይረዝም ወደዛ የሚያልፍ ይሆናል ማለት ነው። እንግዲህ እንደምትመለከቱት purchase ይላል። እንደምትመለከቱት እዚጋ purchase ስትሉት ቀጥታ ወደዚህ ያመጣችኋል። ወደ ሜኑ ስትመልሱት ደግሞ እንደዛው sale ም ስትሉት ወደዚህ ወደ sale ያመጣችኋል፣ ወደዚህ ያመጣችኋል። ልክ እንደዚህ እያደረጋችሁ እንደዚህ ያደርጋልና እንዴት አድርገን ነው በቀላሉ የምንሰራው? Sale ም ስትሉ እዚጋ የምታስገቡትን purchase ም ስታደርጉ ያስገባላችኋል ማለት ነው። ለምሳሌ አሁን ዛሬ በ20 አርጌ እኔ ላስገባው እስኪ 20 ቀን ላይ በ20 ቀን 05 2024 ላርግና እዚህ ላስገባ። ከዛ እዚህ ጋር item number ኡን 24 ልበለውና ከዛ item name ልበለው፣ cement ልበለው ወይ ደግሞ river cement ማለት ትችላለሁኝ። Cement ልበለውና ምን ታልኩት እዚህ ጋር quantity ወደ 4500 ላስገባ። ከዛ purchase ልበለው መግዛት ነው። እኔ እና ይሄን ገዛውኝ። ቀጥታ እንደምትመለከቱት purchase ላይ ያስገባዋል። 20 እንደምትመለከቱት 4500። ከዛ ወደ ሜኑ ልምጣና ደግሞ በዚሁ በ20 የሚሸጥ የተሸጠ ልበልና 20 05 2024 2024 ልበልና ከዛ እዚህ ጋር 24 item number ኡን ከዛ name cement ነው ታልኩት። ከዛ 2000 ተሸጠ ብንል ከዛ አሁን sale ልበለው ቀጥታ ያስገባዋል። እንደምትመለከቱት በ20 cement 2000 ተሸጧል። አሁን stock ላይ ነው። Stock ኡን ደግሞ ማየት እንችላለን። Stock ላይ ግን ተቀናንሶ ይቀመጣል። እንደምትመለከቱት stock ኡ አቀናንሶ 5500 ብሎ አስቀምጦታል። እንዴት እንደሆነ ይሄንን የምናየው ይሆናል ማለት ነው። Go to እንበልና እዚህ ጋር purchase ላይ ስንት አለ? አጠቃላይ እነዚህን ስንደምራቸው ወደ 11,000 አለ። 11,000 የተገዛ አለ። የተሸጠ ደግሞ ስንደምራቸው 6000 አለ። 6000 ሲቀነስ 5000፣ 11,000 ሲቀነስ 6000 አድርጎ እዚህ ላይ stock ላይ 5500 ብሏል። በጣም አሪፍ ነው ማለት ነው። ልክ እንደዚህ አድርጎ ቀናንሶ የወጣውን የገባውን በትክክል የሚቆጣጠርልን ነው። እንዴት አድርገን መስራት እንደምንችል የማሳያችሁ ይሆናል ማለት ነው። ልክ በዚህ መልኩ የሚሰራ ነው። ቀጥታ ሌላ Excel እንክፈትና እዚሁ ላይ ቶሎ ቶሎ ለመስራት እንዳመቸን የመጀመሪያው መውሰድ ያለብን ሜኑ ላይ ምን ምን አለ የሚለውን አየት እናድርግና ሜኑ ላይ እንደምትመለከቱት ይሄ ያለ ይችኛዋን ቀጥታ መውሰድ እንችላለን። ይሄ link ስለሌለው ለአሰራር እንዳመቸንና እንድንፈጥን ከዛ ይሄንን ልውሰድና እዚህ ጋር ኮፒ ላድርገው እናንተን ለማሳየት ስለሆነ ወደ ታች ዝቅ ልበልና እዚህ አካባቢ ላይ እንደምትመለከቱት paste special ልበለው column width ተመሳሳይ እንደሆንልኝ እዛኛው ጋር ይሄ ነው። ይሄ ምንም link የለውም እንደምትመለከቱት። ይሄን grid ኡን ላጥፋ፣ Excel ኡን እዚህ view ውስጥ ልግባና grid ኡን ማጥፋት እችላለሁኝ። ይሄን አጠፋሁት። ከዛ በኋላ ምንድነው የማደርገው? ይሄኛውን የራሴን color የምፈልገውን color ላድርገው። ምን አይነት color ልጠቀም? እዚህ home ውስጥ ልግባና እዚህ ውስጥ ምን አይነት color ላድርገው? እዚህ ጋር ተመሳሳይ በዚሁ መልክ ማድረግ እችላለሁኝ። ይሄኛውን እዚህ ጋር ምን ላድርገው? White ማድረግ እችላለሁኝ። እዚህ ጋር white ላድርገውና ሌላው እዚህ ጋር እነዚህን ማምጣት ነው የሚጠበቅብኝ። እነዚህኞቹን sale፣ purchase የሚሉትን እነዚህን ደግሞ እዛው ላይ እየሰራን እናያቸዋለን ማለት ነው። እነሱን ለመስራት ደግሞ እዚህ insert ውስጥ ልግባና shape ከሚል ላምጣ። እነዚህ አራት ማዕዘን ማምጣት እችላለሁ። እነዚህን ማምጣት እችላለሁ። እነዚህ ላይ እነዚህን እዚህ ጋር ላምጣና ከዛ እነዚህ ላይ የሆነ ትንሽ ስም ልጻፍ ማለት ነው። እዚህ ጋር sale ልበልና ልጻፍ። Sales አልኩት እንደምትመለከቱት። ከዛ ይሄኛው ምንድነው እዚህ ጋር home ላይ ልግባና ከዛ በዚህ መልኩ እዚህ ጋር እንትን ልበለውና ከፈለገኝ font መቀየር እችላለሁ። እዚህ ጋር Times New Roman ማድረግ እችላለሁ ከፈለገኝ። እዛ እዚህ ጋር bold ማድረግ እችላለሁ። ከዛ ይሄኛውን መቀየር ከፈለኩኝ እዚህ ጋር ገብቼ ቀይረዋለሁ ማለት ነው። እዚህ ጋር በምፈልገው መልክ ማድረግ እችላለሁኝ። እዛ sale ነው። እዚህ ጋር ይሄኛውን ኮፒ ማድረግ እችላለሁ ማለት ነው። ባለው ልክ እዚህ ጋር ኮፒ ላድርጋቸውና በቃ እነዚህ ናቸው። እነዚህን color ኣቸውን መቀየር ስለምችል ይሄኛው purchase ነው። ይሄ purchase ነው። ያን ነው እየጻፈብኝ ነው። ችግር የለውም። Whatever purchase ማለት እንችላለን። ይሄን purchase አልኩኝ። ይሄን sale ነው። ይሄኛውን stock ልበለው። Stock አልኩት። እነዚህን መቀየር እንችላለን። አሁን shape ላይ ገብተን በምንፈልገው outline ኑን ከፈለገን outline ዜሮ ማድረግ እንችላለን። እያንዳንዱ outline ናቸው። እነዚህን outline ካላቸው outline ኑን እዚህ ጋር none outline ማድረግ እንችላለን። ከዛ በኋላ እዚህ ጋር ሌላ ገብተን ይሄንን effect መጠቀም እንችላለን። የፈለገን effect መጠቀም እንችላለን። እነዚህን color መጠቀም እንችላለን። የፈለገንን color fill color ኣቸውን እኛውም መቀየር እንችላለን። እንደዚህ እንቀያየራቸውና ልክ በዚህ መልኩ ካደረግን በኋላ ቀጥታ እዚህ ጋር መስራት የሚጠበቅብንን link ማድረግ ካስፈለገ link እናደርጋለን። እዚህ እንዲንቀሳቀሱ ከፈለግን ለምሳሌ እዚህ ጋር እንደዚህ ስናደርግ እንደዚህ እንዲንቀሳቀሱ ምን እናደርጋለን ማለት ነው። ሁሉንም select እናደርጋቸዋለን ማለት ነው። ሁሉንም እንደዚህ Control A ብለን select እናደርጋቸውና ከዛ right click እናደርጋለን። Right click አድርገን format object የሚለው ውስጥ እንገባና property ላይ ገብተን እናስተካክላቸዋለን እንዲንቀሳቀሱ ማለት ነው። Property እንገባና እዚህ ላይ don't move or size with cell ይለናል። ከሴሉ ጋር አብረው እንዲንቀሳቀሱ ማድረግ ነው። አሁን እዚህ ጋር እንደዚህ እንደምትመለከቱት እንደዚህ ባረግ አይንቀሳቀስም አብረው ማለት ነው። ከዛ በኋላ ምንድን ነው የሚሆነው? እንደዚህ ከሰራን በኋላ እያንዳንዱን እዚህ ጋር ያሉትን ማምጣት ነው። እዚህ ጋር ያሉትን መጻፍ ይጠበቅብናል። ምንም ማድረግ ነው። እነዚህን item ኦች invert አድርገን ወይም ደግሞ translate አድርገን ማስቀመጥ እንችላለን። ነገር ግን ከዚህ ጋር ብናመጣ ቀላል ነው። ከዚህ ጋር ገብተን እናንጣ፣ እነዚህ ከዚህ እናንጣና እነዚህን heading ኦቹ እናንጣቸው። እዚህ ጋር ያሉትን heading ኡን እናንጣውና እዚህ ቦታ ላይ መጠቀም እንችላለን። እዚህኛው እናጥፋና እዚህ ቦታ ላይ purchase የሚለው ላይ እዚህ ላይ column width እንዳፈጥነን ነው ቪዲዮ እንዳይረዝም እንደዚህ መልኩ ካረግን በኋላ ከዛ እዚህ አድርገን border መስራት እንችላለን። ከዛ በኋላ ይሄኛውን እዚህ ጋር view ውስጥ ገብተን grid ኡ እናጠፋዋለን። እንደምትመለከቱት ልክ በዚህ መልኩ እናደርጋለን። Stock ኡንም እንደዛው ሴሉንም እንደዛው ከዚሁ ማምጣት እንችላለን። የሴሉንም ከዚህ ቦታ ላይ እንዳንተን ይችኛዋን ብቻ heading ጓን ብቻ ማምጣት እንችላለን። ከዛ ኮፒ አድርገን ወደዚህኛው ሴል እንውሰድና special እንበለውና ተመሳሳይ column እንደዚህ እንዲኖረው እናንተ ፈለጋችሁ መስራት ትችላላችሁ። ከዛ ዘንድ ታደርጋላችሁ። ከዛ እዚህ view ውስጥ ገብታችሁ ይሄን grid ኡን ማጥፋት ነው። ሌላው stock ኡንም እንደዛው ከዚህ ከ stock ኡ ላይ ላምጣና ላሳያችሁ እዚሁ ጋር ቀላሉ ማለት ነው። ያን ያህል የሚከብድ አይደለም። እነዚህ ብቻ ስራውን ለማቀላጠፍና ለማፍጠን ሲባል ነው ያለ አይደለም። ሰራ መስራትም ይቻላል። በ simple way መስራት። ከዛ ምንድነው የኛውንም እንደዚሁ በዚህ መልክ ካደረግን በኋላ grid ኡን እናጠፋውና ከዛ ምንድነው የሚጠበቅብን ከዚህ በኋላ link ማድረግ ይጠበቅብናል ማለት ነው። Link እንዴት እናደርጋለን የሚለውን የምናይ ይሆናል። ከዚህ አንዱን እንውሰድና ከዚህ ይሄንኛውን እንውሰደውና ላሳያችሁ። ከዛ እዚህ ቦታ ላይ ይሄንን go to main bar እንበለው። Menu bar ነው። Go to main menu አለው። Go to main menu ነው። ከዛ ይሄንን ሁሉም ላይ ማድረግ እንችላለን። እንትን እየቀያየርን እዚህ ቦታው ላይ እንደዛ ማድረግ እንችላለን። ይሄን color ኡን ከፈለገን color ኡን እናቀያይረዋለን ደስ እንዲለን ማለቴ ነው። እዚህ ጋር ገብተን ወደ ፈለገን color ማቀየር እንችላለን። ከዛው ነው ከዚህኛውን ይሄኛውን ኮፒ አድርገን እዚህኛው ቦታ ላይ ማድረግ እንችላለን። እዛ እዚህ ቦታ ላይ ገብተን ደግሞ ይሄንን ቀይ ማድረግ እንችላለን። እንደ ልክ እንደዛ አድርገን ከዛ በኋላ link ማድረግ ነው የሚጠበቅብን ማለት ነው። አሁን እነዚህኞቹን link እናድርግ። እነዚህኞቹም እንዳይንቀሳቀሱ ማድረግ ይጠበቅብናል። እነዚህኞቹም እንዳይንቀሳቀሱ ምን ማድረግ ይኖርብናል? እዚህ ውስጥ ገብተን እዚህ ጋር property ላይ እየገባን don't move የሚለውን እናደርጋቸዋለን። ሁሉንም እንደዚህ እያደረግን በዚህ መልኩ ካደረግን በኋላ ቀጥታውን link ማድረግ ነው የሚጠበቅብን። እነዚህኞቹ link እናደርጋቸዋለን። ምንም ኮድ የምንጠቀመው ነገር የለም። Link እንለዋለን። እንደዚህ right click አድርገን እላዩ ላይ link እንላለን። ከዛ እንደምትመለከቱት እዚህኛው ላይ place in this work in this document የሚለው ላይ እናደርግና ምንድነው የምናደርገው አሁን ከዛ purchase የሚለውን purchase እንመርጥለታለን። ይሄን sale የሚለውን ደግሞ እዚህ ጋር link ብለን sale እንመርጣለን። Okay፣ stock የሚለውን ደግሞ right click አሁን link አድርገን hyperlink የሚል ሊኖር ይችላል እናንተ ጋር hyperlink ትሉታላችሁ። እንደዛ ከሆነ እንደዚህ ታደርጉና ከዛ እንደምትመለከቱት እንደዚህ ስታደርጉ ቀጥታ እንትን ይመጣል። ይሄኛውን ደግሞ ወደ ኋላ link ማድረግ ይጠበቅብናል ማለት ነው። አሁን ይሄ እነዚህኞቹን ሰርተናቸዋል። እነዚህኞቹ ተሰርተዋል። ወደ ኋላ ደግሞ ያሉትን ማድረግ ወደ ሜኑ እንዲመልሰን ማድረግ ይኖርብናል ማለት ነው። ከዚህ እንጀምርና እዚህ ላይ right click አድርገን link እንለዋለን። ይሄን ደግሞ ሜኑ ነው main menu እንለዋለን። Okay፣ ከዛ አሁን እዚህ ጋር ስንገባ ወደ main menu ያመጣቸዋል። ከዛ sale ውስጥ ያለውንም ገብታችሁ link ትሉታላችሁ። ከዛ አሁንም ሜኑ የኛውም እዚህ ጋር ስንነካ ወደዚህ ያመጣናል። Stock ውስጥ ያለውንም ሄደን link እንለዋለን። ከዛ ሜኑ እንለዋለን። Okay፣ ከዛ አሁን ይሄንን ስንነካ ወደዛ ይወስደናል። ልክ በዚህ መልኩ አሁን ጨረስን ማለት ነው። ይሄ እነዚህ ወደዚህ ስንገበጣ ወደዚህ፣ እዚህ ገብተንም ወደዚህ፣ እዚህ ገብተንም ወደዚህ እንመጣለን ማለት ነው። ስለዚህ flexible ሆኗል ማለት ነው። ወደዛም ወደዚህም ወደዚህ እንሄዳለን፣ ወደዚህ እንመለሳለን፣ ወደዚህ እንሄዳለን፣ ወደዚህ እንመለሳለን፣ እንደዚህ እንላለን፣ እንደዚህ እንላለን ማለት ነው። ስለዚህ አሁን flexible ስለሆነ ቀጥታ ምንድን ነው የምናደርገው ማለት ነው? Macro አስነስተን ከዚህ በኋላ ደግሞ ስራችንን record ማድረግ ይጠበቅብናል ማለት ነው። አሁን እሱ ቀላሉ ስራ ላይ ደርሰናል። ስራችንን record ማድረግ ነው የሚጠበቅብን። እዚህ developer ላይ መግባት እንችላለን፣ ወይም ደግሞ view ውስጥ መግባት እንችላለን። ሁለቱ option ይኖራሉ። አንደኛ እዚህ ጋር ገብተን macro record ማስጀመር እንችላለን፣ ወይ developer ላይ ገብተን ደግሞ እዚህ ጋር record ማስጀመር እንችላለን ማለት ነው። መጀመሪያ እንጻፍ እስኪ እዚህ ጋር እና የምንጽፋቸውን እዚህ ጋር እንጻፍ እንጽፋለን። ከዛ macro እናስነሳለን ማለት ነው። እዚህ ጋር macro በሁለት አይነት ማስነሳት እንችላለን። እዚህ developer እዚህ ውስጥ ገብተን ማስነሳት እንችላለን። View ውስጥ ገብተን እዚህ ጋር ማስነሳት እንችላለን ማለት ነው። እዚህ ጋር ገብተን እዚህ ጋር ማስነሳት እንችላለን። Okay፣ ከዛ ምንድነው የምንለው? ይሄንን sale እንላለን። Sale እንላለን። ከዛ okay እንላለን። ከዛ ይሄኛውን ኮፒ ማድረግ ነው የሚጠበቅብን። Control C መጫን እንችላለን።
Control C ን ከተጫን በኋላ ወደዚህ ወደ sale እንገባለን ማለት ነው። እዚህ ቦታ ላይ መተን ኮፒ ማድረግ ነው የሚጠበቅብን። እዚህ ቦታ ላይ ኮፒ እናደርጋለን ማለት ነው። Special እንልና transpose ልክ በዚህ መልኩ እናደርጋለን። ከዛ በኋላ ከዚህ እንወጣለን ማለት ነው። ከዚህ እንወጣና ይሄኛውን delete እናደርጋለን ማለት ነው። ከዛ አሁንም ምን እንሰራለን? ለ sale የሰራነውን ለ purchase ም እዚህ ጋር እንጽፋለን ማለት ነው። በፈለገን ቀን መጻፍ እንችላለን። እዚህ ጋር ለ purchase ደግሞ ይሄኛውን እንደዚህ ካደረግን በኋላ ይሄኛውን macro ኣችንን off እናደርጋለን ማለት ነው። ይሄኛውን stop record እናደርጋለን። ከዛ ደግሞ ለ purchase እንሰራለን ማለት ነው። እዚህ ጋር በ21 ልጻፈው፣ 21 005 2024 አረኩኝ። እዚህ ጋር item 56 አደረግኩኝ። እዚህ ጋር name ይኖራል፣ gravel በለው። Quantity ውን 5000 አልኩት። ከዛ ይሄኛውን control C እናደርግና macro ኣችን እናስነሳለን። አሁን ከጻፍን በኋላ macro ማስነሳት ነው የመጀመሪያ ስራችን የሚሆነው። Macro ን እዚህ እናስነሳና ይሄንን purchase እንለዋለን። ከዛ okay እንላለን። Yes ያልነው ነው። Existing የነበረ ነበር ካለ እንደዛ እንለዋለን። ከዛ ያን control C እናደርግና ከዛ ወደዚህ እንሄዳለን ማለት ነው። ወደ purchase ውስጥ እንገባለን። እዚህ ጋር special, go to special እንገባለን። Transpose አድርገን paste ነው፣ እንደምትመለከቱት paste አደረግን። ከዛ በኋላ ወደ ሜኑ መጥተን ይሄን ሪሙቭ እናደርጋለን። ከዛ በኋላ stop እንላለን record። ከዛ ምንድን ነው የምናደርገው? አሁን እነዚህን assign ማድረግ ነው ማለት ነው የሚሆነው። Assign እንላለን። ይሄኛውን assign macro ብለን purchase የሚል አለ እዚህ purchase እንመርጣለን። ይሄኛውንም assign ብለን sale የሚለውን assign እናደርጋለን ማለት ነው። Okay እንላለን። ከዛ በኋላ እዚህ ጋር መጻፍ ነው። አሁን በ22/05/2024 እዚህ ጋር item number 56 እንበለውና እዚህ ጋር item name gravel ኡ አልነው፣ 5000 አስገባን። ከዛ ልንገዛ ነው፣ purchase እንላለን። እንደምትመለከቱት አሁን purchase ስትሉት እዚህ ጋር በ22 5000 አስገብቷል ማለት ነው። ከፈለገን ደግሞ ይሄኛውን እንቀይርና ሌላ quantity እንቀይራለን። ስሙ እንዳለ ሆኖ ማለት ነው። ከፈለገን ወደ main እዚህ ተመልሰን sale ልናደርግ ነው። ይሄንን transpose አድርግና ላስገባው ከምጽፍ ብዬ ነው። Quantity ብቻ እንቀይረው። እዚህ ጋር 4000 እንበለው፣ ወደ sale ልንወስደው ስለሆነ ይሄንን 4000 ላድርገው። 4000 በዚሁ ቀን ነው sale ልለው ነው። እንደምትመለከቱት 4000 sale ተደርጓል። Stock ላይ ያቀናንሳል ማለት ነው። Stock ላይ እንግዲህ እንደምትመለከቱት gravel በተመለከተ 6000 አለ የተሸጠ፣ የተገዛ ደግሞ ሁለቱ 8000 አለ። 2000 stock ላይ መኖር አለበት ማለት ነው። እንደምትመለከቱት ሁለቱን ማቀናነስ አለበት እዚህ ጋር ፎርሙላ አድርገን ማለት ነው። ይሄ ፎርሙላ መስራት ይኖርብናል። እዚህ ላይ ፎርሙላ የሚቀናነስ ማለት ነው። Stock ኡን እዚህ ጋር ማቀናነስ ይኖርብናል። ለምሳሌ cement gravel ካል የዚህን የ gravel ን ላምጣለትና name ኡን gravel ልበለውና እዚህ ጋር በ equation ማሰር ይኖርብናል ማለት ነው። እዚህ ጋር equation እንሰራለታለን ማለት ነው። Name item name ኡን እዚህ ጋር እናምጣለትና gravel እንበለውና እዚህ ጋር equation እንስራ። Equation if sum if function ተጠቅመን ነው የምንሰራው። Sum if function እንጠቀማለን። ምንድን ነው የምንጠቀመው? Sum if ከ purchase እንዲወስድልን ነው የምናደርገው። የ purchase ን item name ኡን እንዲወስድልን እንፈልጋለን። Comma ካደረግን በኋላ የ stock ን ደግሞ ከዛ reference የሚጠቀመው ይሄንን ነው። እንደምትመለከቱት range ኡ ከዚህ ይጠቀማል። ከዛ comma ማን ያምጣልን? የ purchase ን quantity ያምጣልን ማለት ነው እዚህ ጋር። ከዛ ይሄ ነው። ከዛ ይሄንን close እንለዋለን። Close enter ስንለው እዚህ ጋር quantity ውን ያመጣልናል ማለት ነው። እንደምትመለከቱት አጠቃላይ gravel ያለው እዚህ ጋር ስደምሩስ gravel gravel ስለሆነ 8000 ነው። እንደምትመለከቱት እዚህ ጋር stock ላይ 8000 ብሎ አምጥቷል። Gravel ብቻ ስላልኩት ማለት ነው። ይሄኛውም በተለየ ነገር ማድረግ እንችላለን። Font ኡንም ትንሽ ሰጠት አድርገን እዚህ ጋር Times New Romans ማለት እንችላለን። TI ብለን እንደምትመለከቱት እዚህ ጋር bold ማድረግ እንችላለን በደንብ እንዲታይ ከፈለግን። ከዛ እዚህ ጋር እነዚህ መጠቀም እንችላለን። ከዛ ለእነዚህ ደግሞ ወደታች same property መጠቀም እንችላለን ማለት ነው። ይሄኛው እንደዚህ አድርገን መጠቀም እንችላለን ማለት ነው። በዚህ መልኩ ሌላውም ይሄንን ካደረግን ነገር ግን መቀናነስ አለበት። Sale ላይ ያለው ደግሞ 6000 አለ። እንዴት ይቀናነሳሉ የሚለውን ነው። አሁንም sum if ነው የምንጠቀመው። እዚሁ ላይ እንቀጥልና minus እናድርግና minus አድርገን sum if እንበል። Sum if function ልንጠቀም ነው። Sum if range ስጠኝ እያለኝ ነው። የ cell ን range ሰጠዋለሁ ማለት ነው። እንደምትመለከቱት range ኡ የ cell range ነው። Name ኡን የ cell range ይሄ ነው። Name ኡን እሰጠዋለሁኝ። Comma አሁንም የምሰጠው የዛው የ stock ን ችኛዋን stock እሰጠዋለሁኝ እዚህ ጋር comma የሚያቀናንስበትን ደግሞ የ cell ይሄን quantity ያቀናንሳል ማለት ነው። እዚህ ጋር ያለውን ይሄኛውን quantity ያቀናንሳል። ከዛ close ነው። እንደምትመለከቱት ከ8000 ላይ የተገዛው 8000 ነው፣ የተሸጠው 6000 ነው። 2000 አቀናንሶ ያስቀምጣል ማለት ነው። አሁን indicator መጠቀም እንችላለን። እዚህ ጋር indicator remainder ማወቅ ከፈለግን ምን ያህል እንደቀረ ደግሞ ይሄንን በ if formula መጠቀም እንችላለን። ለምሳሌ ከስንት በታች ነው low የምንለው? Stock ኣችን ላይ ትንሽ quantity ከ100 በታች ከሆነ low አስቀምጥልኝ ማለት እችላለሁ። እዚህ ጋር ደግሞ ምን ልጠቀም? ሌላ if formula መጠቀም እንችላለሁ። If ብዬ መጠቀም እችላለሁ። ሌላ እናየዋለን። If ልበልና if ልጠቀም፣ if clause ልጠቀም። If ይሄ quantity ከምን ካነሰ፣ ከ100 ካነሰ፣ ከ100 ካነሰ ምን በልልኝ፣ የሆነ ምልክት አድርግልኝ ነው። ወይም ደግሞ low በለው፣ low quantity በልልኝ፣ low stock በልልኝ፣ ወይም ደግሞ whatever ልንለው እንችላለን። Comma ምን እንበለው፣ low stock ልለው እችላለሁ። ይህን ደግሞ በ color conditional clause ኦችን መጠቀም እችላለሁ። Conditional clause ኦችን መጠቀም እችላለሁ። Otherwise ግን ምን ይበለው፣ እንደዛ ካልሆነ ግን ምን ይበል፣ ባዶ አድርገው ማለት ነው። ከዛ አድርገዋለሁ ማለት ነው። ከዛ low stock ለምሳሌ ይሄኛውን አንድ ሌላ እንሽጥና እንየው። ሌላ እንሽጥና ለምሳሌ 2000 quantity ልሽጥና ልየው ምን እንደሚለኝ። ዝልንጣና transpose ላድርግና ላሳያችሁ። እዚጋ ላዝረው ከምጽፈው ብዬ ነው። እዚጋ 2000 quantity ልሸጥ ነው። ዜሮ ወይም ደግሞ 1000፣ 2000 ነው አይደል እንትን ያለኝ፣ 2950 ልሽጥ፣ 2000 ስለሆነ 1950 ልሽጥ። Sell በለውና sell አልኩት። አሁን እንግዲህ ወደዚህ ገብተን እኔ stock ላይ እንግባና አሁን 4000 ቀርተዋል እያለ ነው። እስቲ አላቀናነሰልኝም ማለት ነው። እዚህ ጋር እስቲ እያየን ይሄው እዚህ እንደምትመለከቱት እዚህ ጋር ይሄን ያህል quantity ያለኝ 3000 ምናምን። አሁን እያሳነስኩ ነው የሄድኩት መሰለኝ። እዚህኛው ላይ ነበር መጀመሪያ የነበረብኝ፣ ማሳነስ ስለሆነ እያሳነስኩት ስለሄድኩ ነው። እዚህኛው ላይ ብጨምር ይሄኛውን መቀነስ እችላለሁኝ። Whatever ዞሮ low እንዲል ነው የምንፈልገው። ይሄኛውን መጨመር እችላለሁኝ። እዚህ ጋር ያለውን መጨመር እችላለሁ። ይሄን ሴሉን መጨመር፣ ይሄን ሴሉን ብጨምረው ሴሉን መጨመር እችላለሁኝ። እዚህ ጋር ይሄንን 4500 ወይም 5000 ልበለውና 5000 sale ልበለው። አሁን ያለን stock ላይ እንግዲህ አሁንም 1000 ቀርቶናል። ልክ በዚህ መልኩ ምክንያቱም የሁለቱን አቀናንሶ ነው። ከዛ በታች ያለው እንደዚህ 7000 ነው ይሄኛው፣ ይሄኛው ደግሞ 8000 ነው እንደምትመለከቱት። ከዚህኛው ላይ ግን አንድ ብቀንስለት ዝም ብዬ እዚህ ጋር ልቀንስና ላሳያችሁ። እዚህ ጋር ነው ይሄኛውን 2 1000፣ 3000 የነበረውን 2000 ላድርገው፣ ምን እንደሚል እናየዋለን። Stock ኡ ምን እንደሚል እንደምትመለከቱት low ይላል። Stock ኡ low እያለ ነው። የኛውንም በደንብ እንትን ማለት እንችላለን። እናንተ ለማሳየት ያህል ነው። እዚህ እነዚህን አድርገን low ይላል እንደምትመለከቱት። እዚህ አድርጋቸው የሌለው ከሆነም እንደዛ በዛ መልክ ያስቀምጥልናል ማለት ነው። Low low ብሎ ልክ በዚህ መልኩ መጠቀም እንችላለን ማለት ነው። እንደምትመለከቱት በጣም ጥሩ የሆነ እንትን ነው። በጣም ትወዱታላችሁ። የፈለጋችሁትን ስራ መስራት ትችሉበታላችሁ። እንዴት ተመቻችሁ አልጠራጠርም። በጣም ደስ የሚል ነው። Amazing የሆነ ነው። ለስራችሁ ቀለል የሚያደርግ ነው። ሌሎችንም ስራዎችን መስራት ትችላላችሁ። በነገራችን ላይ ይሄ ብቻ አይደለም። እኔ ግን እንደው ስለተመቸኝ እዚህ ጋር እነዚህን purchase ወይም ደግሞ stock balance ላይ ነው። ይሄ purchasing system ወይም ደግሞ የግዛት መሸጥ stock ላይ የምትችሉ እዛው ላይ እያቀናነሰላችሁ ይውላል ማለት ነው። እዚጋች እዚች ጋር ብቻ ማስገባት ነው የሚጠበቅባቸው፣ እዛው ላይ አቀናንሶ ይሰራላችኋል ማለት ነው። እንዴት ተመቻችሁ አልጠራጠርም። Like, comment አድርጉኝ። አመሰግናለሁ።